ይስጥልኝ ውድና የተከበራችሁ የቻናል ተከታዮች፣ እንደምን አላችሁ ጓደኞቼ? ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። ዛሬም በአዲስ ማስታወቂያ አሊያም ደግሞ information መጥቻለሁ ማለት ነው። ጥንቃቄ ያስፈልጋል የሚል ነው። የሳውዲ አፈሳና ፍተሻ የቤት ስራ ጉዳይ፣ የቤት ሰበራ ጉዳይ የሚል ነው። ፍተሻው ከርዕሱ እንደተመለከታችሁት ቀጣይ ነው ወይ? የመኖሪያ ፍቃድ ያላቸውስ ይለቀቃሉ ወይ ከተያዙ በኋላ? ለነዋሪው የሚመከረው ጥንቃቄዎችና ለዲፕሎማቶች ምክረ ሀሳብ የሚለውን ነው። የመኖሪያ ፈቃድ ያላቸው አዎ ይለቀቃሉ የሚለው፣ ለነዋሪ የሚመከሩ ጥንቃቄዎችና ለዲፕሎማቶች ምክረ ሀሳብ የሚለውን ነው እንግዲህ የምናየው ዛሬ ይዤላችሁ የመጣሁት ማለት ነው። ፍተሻው ቀጣይ ነው ወይ? አዎ፣ ፍተሻው ቀጣይ ነው። ከጥቂት ሰዓታት በፊት ስለ ፍተሻው ለማጣራት ያነጋገርኳቸው በሳውዲ ከፍተኛ የመንግስት ኃላፊ ደረጃ ህገ ወጦችን አጥሩ ተብሎ ከበላይ አካል በተሰጠው ትዕዛዝ መሰረት ፍተሻው ቀጣይ እንደሆነ ገልጸውልኛል የሚል መረጃ ደርሶኛል። የመኖሪያ ፍቃድ ያላቸውስ ይለቀቃሉ ወይ ለሚለው፣ የመኖሪያ ፍቃድ ያላቸው ግን ነገና ከነገ ወዲያ ጉዳዩ ተጣርቶ በነፃ እንደሚለቀቁ ተነግሮኛል የሚል ነው። ሌላው ከመለቀቃቸው ጋራ የደረሰ መረጃ እንደሚያስረዳው የመኖሪያ ፍቃድ ያላቸው ሲለቀቁ አሻራ ከሰጡ በቀጥታ በመኖሪያ ፍቃዳቸው ቁጥር የ1000 ሪያል ቅጣት ይተላለፍባቸዋል ማለት ነው። ይህ እንዳይሆን ከፍተኛ የኢትዮጵያ መንግስት ዲፕሎማቶች ከሳውዲ መንግስት ጋር ግዴታ መመካከር ይኖርባቸዋል። ያ ካልሆነ ግን ዜጎች ምንም አይነት በማያውቁት ጉዳይ ተይዘውና እንግልት ደርሶባቸው ቅጣት ይተላለፍባቸዋል ማለት ነው። ስለዚህ ተወካይ ዲፕሎማቶች የዜጋ መብት የማስከበር ኃላፊነታቸውን በአግባቡ በመወጣት ይታደጓቸው ዘንድ መጠቆም እንወዳለን የሚል ነው የደረሰኝ ማለት ነው። ስለ መኖሪያ ፍቃድ ስላላቸው ማለት ነው። ለነዋሪው የሚመከረው ጥንቃቄ ወደሚለው ገባለው። ብዙ ከቤት መውጣት መግባትና እግር ማብዛት አይመከርም። እንግዳ በቤት ካለ ለጥቂት ቀናት ከቤት ባይወጣ ይመከራል። አዋቂ የቤት እመቤቶች ሴቶች ከቤት ሊወጡ አይመከርም። ታዳጊዎችን ወደ ሱቅ መላክ ፈጽሞ አይመከርም። ፖሊስ መስለው ለመዝረፍ ከሚመጡ ሌቦች ጥንቃቄ ማድረግ ይገባል። በመንገድና በቤት ስለሚያጋጥም ፍተሻ ተባባሪ አይሁኑ። የመንገድና የቤት ፍተሻ ከገጠሙ ለማምለጥ ሲሞክሩ ከሚደርሰው አደጋ እራስዎን ይጠብቁ ይላል። ለዲፕሎማቶች ምክረ ሀሳብ ወደሚለው ገባለሁ። ለአደጋ ጊዜ ለመድረስ ስልክ ማዘጋጀትና ማሰራጨት ይገባል። በስልክ መልእክት ጨምሮ በተለያዩ መንገዶች ተደራሽ በመሆን ለዜጎች ወቅታዊ መረጃና ምክር መስጠት ይገባል። ዲፕሎማቶች ጉዳዩን አሳሳቢነት ለሳውዲ መንግስት ጠንከር ባለ ዲፕሎማሲ ቋንቋ የዜጎች እንግልት ማሳወቅ ይጠበቅባቸዋል። በፍተሻ ቦታዎች በመገኘትና ያለውን ሰብአዊ መብት ጥሰት ለሚመለከታቸው ማሳወቅ ይገባል። ዲፕሎማቶች በተለያየ የሀገሪቱ ክፍል በሚገኘው ወህኒ በመሄድ የዜጎች አያያዝ መከታተል፣ ያለ አግባብ የተያዙትን ማስፈታት ቅድሚያ ስራቸው ሊሆን ይገባል ይላል። በተረፈ ፍተሻውን ተገን አድርጎ ለሚፈጸም ዝርፊያና የተለያየ የከፋ የሰብአዊ መብት ጥሰት ለሚያጋጥማችሁ ካላችሁ መረጃውን በውስጥ መልእክት መስመር ማሳወቅ ትችላላችሁ ይላል። ወገኖች አይዟችሁ፣ ያ ሁሉ የስደት እንግልት መከራ እንዳለፈ ሁሉ ይህም የማያልፍበት ምንም ነገር የለም፣ ምንም ምክንያት የለም፣ ይሄም ያልፋል የሚል ነው። ይህን መስመር ቁጥር፣ በዚህ ቁጥር እንግልት አሊያም መደፈር፣ ሌላ ሌላ ነገር የሚደርስባችሁ ካላችሁ ስልክ ቁጥር ለመስጠት ዝግጁ ነኝ ማለት ነው። ትኩረት የሚሻው የዜጎች ጉዳይ አሳሳቢ የሳውዲ ፍተሻና አፈሳ። ከትላንትና ከእኩለ ቀን ጀምሮ በጅዳና በአካባቢዋ ጠንከር ያለ በመንገድና በቤት ለቤት ፍተሻ እየተደረገ በመሆኑ ሰምተናል። በሳውዲ የመኖሪያ ፍቃድ የሌላቸው ከሀገር ለማባረር ፍተሻ የተለመደ ቢሆንም የአሁኑ ህጋዊ የተባለ ጭምር ሳይደል ሳይለይ፣ I mean ሳይለይ፣ ህጋዊ የተባለን ጭምር ሳይለይ የሚታፈሱበት መሆኑን ተረጋግጧል። እኔም የነዋሪውን ለማሸበርና ለመረበሽ በሚል ዝምታን በመረጥንበት ለማወቃቸው ጥንቃቄ እንዲያደርጉ ከመምከር ባለፈ መረጃውን ለማሰራጨት አልፈቀድንም ነበረ። ዛሬ ድረስ ፍተሻና ቤት ሰበራው የቀጠለ ሲሆን ጉዳት የደረሰባቸው ኢትዮጵያውያን ስለመኖራቸው መረጃ ደርሶናል። ሆኖም ደረሰ የተባለው አደጋ ከሌላ ሶስተኛ ወገን ማረጋገጥ አልቻልንም። መጠነ ሰፊውንና ፍተሻና አፈሳ በሚመለከት የሪያድ ኤምባሲ ምንም ያለው ነገር የለም። የጅዳ ቆንስላ ጽሕፈት ቤት ግን ማምሻውን ፍተሻና አፈሳ አሳሳቢ መሆኑን በመጠቆም ተከታዩን መልእክት ለጥንቃቄ በሚል አሰራጭቷል ይላል። ከትላንትናው ምሽት ጀምሮ በሚደርሰው መረጃዎች መሰረት የሳውዲ ጸጥታ አስጠባቂ አካላት በጅዳ፣ መዲና፣ ጂዛን እና መካ ከተሞች ላይ የመኖሪያ ፈቃድ ባላቸውም ይሁን በሌላቸው ዜጎች ላይ ከፍተኛ የአፈሳ እርምጃ እየወሰዱ ይገኛሉ። በዚህም ምክንያት ጉዳዩ እስኪጣራ ድረስ ኢትዮጵያውያን ተገቢውን ጥንቃቄ እንድታደርጉ የቆንስላ ጽሕፈት ቤቱ መልእክቱን በአክብሮት ለማስተላለፍ ይወዳል ብሏል። የጅዳ ቆንስላ ጽሕፈት ቤት ማስጠንቀቂያ። ይህ በእንዲህ እንዳለ በሀበሻ ላይ ትኩረት አድርጎ በሰፊው የተጀመረው አፈሳ፣ ፍተሻና ቤት ሰበራ ሰበብ ለማጣራት ሞክሬ ነበረ። ያም ሆኖ የሳውዲ ፖሊስ ተገሎ ነው፣ በእስር ቤት ረብሻ ተነስቶ ነው፣ በሀበሾች መካከል የተፈጠረ ግጭት ረብሻ ተከስቶ ነው የሚሉ ያልተረጋገጡ ስብስቦች ይቀርባሉ እንጂ ለተጀመረው ከፍተኛ አሰሳ፣ ፍተሻና ቤት ሰበራ የተረጋገጠ ሰበብ እስካሁን ድረስ አላገኘንም፣ ልናገኝም አልቻልንም የሚል ነው። እንግዲህ ውድና የተከበራችሁ ጓደኞቼ፣ እንግዲህ ለዛሬ የነበረኝ መረጃ ይሄንን ይመስላል። በመቀጠል ሪያድና ኤምባሲ ጅዳ ቆንስላ ጽሕፈት ቤት ዲፕሎማሲ ቀዳም ስራ ዜጎች ሁለተኛው መብት ማስጠናቀቅ ችሏል ስለመሆን ድረስ በዜጎች ላይ እንግልት አይደርስም ይደርሳል፣ የሳውዲ መንግስትስ ምን አለ፣ አስቸኳይ ሊጠየቅ ይገባል አይገባም የሚለውን ሌላውን መረጃ ደግሞ ሲደርሰኝ ይዤ የምቀርብ ይሆናል። ስለነበረን ቆይታ አመሰግናለሁ። እግዚአብሔር እንግዲህ ከዚህ ጭንቅ ይሰውራችሁ። አመሰግናለሁ። Bye።